ሰላም ጤና ይስጥልኝ። የንስር ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዕለት አቶ ቹቹ አለባቸው የፖለቲካ ሴራ ለወያኔም አልበጀ የሚል ጽሁፍ አቅርበውልናል። ይህንን ጽሁፍ አንብበን ጽሁፉን ለመተቸት እንሞክራለን። አብራችሁን እንድትቆዩ በትህትና እንጠይቃለን። ከታሪክ የማይማሩ የክፉን ቀን ይደግሙታል። ጆርጅ ሳንታየን። ወያኔ ባለፉት 27 ዓመታት አማራን ከፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎ በማግለል አንገቱን ለማስደፋት የሞከረው ሌሎች የኢትዮጵያ ብሔር ብሔረሰቦች አማራን ወያኔ በሚያይበት መነጽር እንዲያዩት በማድረግ ነው። ለዚህም ነው አማራ በሁሉም የአገሪቱ ክልሎች ሊባል በሚችል ደረጃ ከአፋር በስተቀር ሲገደል፣ ሲፈናቀልና ንብረቱ ሲዘረፍ የኖረው። ይህ ሁሉ በደል በአማራ ላይ ሲፈጸም የኖረው የአማራ ወኪል ነኝ ይል የነበረው ብአዴን አባል የነበረበት ኢህአዴግ በሚባል ስብስብ ይመሩ በነበሩ ክልሎችና የእነዚሁ ክልሎች አመራር ነው። የኢህአዴግ ዘመን የእነዚህ ክልል አመራሮች አማራን ከወያኔ ባላነሰ በክፉ ሲመለከቱ የነበሩ ናቸው። ይሁን እንጂ የወያኔ አገዛዝ ምንም እንኳን አማራን የመጀመሪያ ኢላማው አድርጎ ለማጥቃት ቢሞክርም ለአማራ ጸረ ዴሞክራት የሆነ ድርጅት ለሌሎች ህዝቦች ዴሞክራት ሊሆን አይችልም ነበርና የወያኔ በደልና ጠብ ለኦሮሞው፣ ሶማሌው፣ ደቡቡ፣ አፋሩ፣ ሲዳማው፣ ጋምቤላው፣ ቤኒሻንጉሉ ወዘተ ጋርም ደረሰ። በዚህ አገዛዝ የተቆጡ ከሁሉም የአገሪቱ ክፍል የበቀሉ ታጋዮች ወያኔን መፈተን የጀመሩበት ሁኔታ ተፈጠረ። በተለይም የአማራና የኦሮሞ ጥምረት ጠንክሮ ወያኔን ከመንበሩ መነቅነቅ ብሎም ማስወገድ ቻለ። የወያኔ ከስልጣን መወገድና የዶክተር አብይን ወደ ስልጣን መምጣት ተከትሎ ተስፋ ሰጪ ለውጥ መታየት ጀምሮ ነበር። የአማራ ህዝብም ከወያኔ በኋላ ዳግም በፖለቲካ ሴራ ቁማር እበላለሁ ብሎ አልገመተም ነበር። ለዚህም ነበር ዶክተር አብይ ከማንም በላይ ጠንካራ ድጋፉን አሳይቶ የነበረው። ነገር ግን እንዳለመታደል ሆኖ የአማራን ህዝብ የሚያስከፉና በዶክተር አብይ መንግስት ላይ የነበረውን ከፍተኛ እምነት የሚሸረሽሩ ንግግሮችና ተግባራት መከሰት የጀመሩት የአማራ ህዝብ ያገኘውን ድል ገና በውል ማጣጣም ሳይጀምር ነበር። ለምሳሌ የአዲስ አበባን ዴሞግራፊ ለውጥ አስመልክቶ አቶ ለማ መገርሳ ያደረጉት የተቀረጸ ድምፅ ወይም ንግግር የመጀመሪያውና አማራውን ሿሿ ተሰራ ተበላ ያስባለ ጉዳይ ነበር። በዚህ ጉዳይ አቶ ለማ ማስተባበያ ለመስጠት ቢሞክሩም ያሉት ነገርና አዲስ አበባ ላይ በድርጊት ይገለጽ የነበረው ነገር አንድና ያው ስለነበር ማስተባበያቸው ብዙም ሰው በተለይም አማራውን ያሳምን አልነበረም። ይህን ጉዳይ አንዳንዱ አማራ ከዶክተር አብይ እውቅና ውጭ ሊሆን ስለሚችል እስኪ እንያቸው በሚል አለፈው። ይሁን እንጂ ብዙም ሳይቆይ አቶ ሽመልስ አብዲሳ ቁማሩን በልተነዋል በሚል ምዕራፍ 2 የሿሿ ፖለቲካ ተገለጠ። በንግግራቸው ከአዲስ አበባና ከአማራ እንዲሁም ከአማርኛ ቋንቋ ጋር በተያያዘ እየተገበሩት ስላለ ነገር የተናገሩት ንግግር አሁንም የተቀረጸ ድምፅ ወጥቶ አገርን ጉድ አስባለ። በዚህ ጉዳይ አቶ ሽመልስ ማስተባበያ አልሰጡም። ሆኖም አንዳንድ ወገኖች የሰውየውን ጥንካሬ በማንሳት ንግግሩ የእሱ ቢሆንም ያለው ግን የኦሮሚያን ፖለቲካ ለማለዘብ ነው በማለት ነገሩን ለማቀዛቀዝ ተሞከረ። ይህ ጉዳይ እንደገና በአማራ ሕዝብ ዘንድ የመካድ ስሜት አሳደረ። አማራው ቢከፋና ቢቆጣ እውነት አለውና ልክ ቁጣው ተገቢነት ነበረው፣ አሁንም አለው። በወቅቱ አንዳንድ ወገኖች አይ ዶክተር አብይ የገባው ዕዳ በማለት ጉዳዩን ከጠቅላይ ሚኒስትሩ እውቅና ውጪ እንደሚባልና እንደሚፈጸም ያምኑ ነበር። እውነታው መሬት ላይ ቢገለጥም ቅሉ በወያኔ ተክዶ ለ27 ዓመታት አሳሩን ሲበላ የከረመው አማራ ከለውጡ በኋላ በተለይም የብልጽግናን እውን መሆን ተከትሎ ነገሮች ይቀየራሉ ብሎ ያሰበ ብዙ ነው። ነገር ግን ምንም እንኳን ሁሉም ነገር በዚህ 3 ዓመት ይስተካከላል ተብሎ ባይታሰብም በተለይም የወያኔ አስተሳሰብ ተሸካሚ ቅሪት የኢህአዴግ አመራር ዛሬም ብልጽግና ውስጥ እያለ ከለውጥ ወዲህም ቢሆን በብልጽግና ዘመን ልክ እንደ ወያኔ ዘመን የአማራ ብልጽግና አባል የሆነበት የዋናው ብልጽግና አንዳንድ ግለሰብ አመራሮች ዛሬም ቢሆን በአማራ ሕዝብ ላይ የሴራ ፖለቲካ ለማራመድ ሲጥሩ መመልከት አሳዛኝ ነው። እነዚህ ግለሰቦች ብአዴን ለኢህአዴግ መናጆ ሆኖ እንደከረመ ሁሉ የአማራ ብልጽግናም የብልጽግና መናጆ አድርጎ የማስቀጠል ፍላጎት ያላቸው ይመስላል። በተለይም ደግሞ የደቡብ ክልል ፕሬዝዳንት የሰሞኑ የመናጆ ንግግር እጅግ ያሳዝናል። ንግግሩን በድምፅ ሳይሆን በጽሑፍ ነበር ቀድሜ ያነበብኩት። ጽሑፉን ካነበብኩ በኋላ ለማመን ተቸግሬ የቆየው ቢሆንም ከቆይታ በኋላ የድምፅ ሪከርዱን ስሰማ በሀገሬ ፖለቲካና ፖለቲከኞች እጅግ አዝኛለሁ። እንዲህ ያለ የፖለቲካ ክህደት በኢትዮጵያ ፖለቲካ ውስጥ የተለመደ ቢመስልም በዚህ ወቅት ያውም ደግሞ የኢትዮጵያን ሰፊ ማንነት የሚያቀፍ ክልልን ከሚመራ መሪ መሰማቱ እጅግ ያሳዝናል። የሰውየውን ንግግር የእሱ መሆኑን ካረጋገጥኩ በኋላ ወዲያውኑ የመጣልኝ ነገር ባለፈው ሳምንት ከሐዋሳ መድረክ የተገኘ ተብሎ ሲዘዋወር የሰነበተው ሰነድ ነው። ለካንስ ይሄ ሰነድ እንደዛ ተቆርጦ የተለቀቀው ለዚሁ ነበር። ያሳዝናል። ደግሞ እኮ ሰውየው የአማራ ሕዝብ በወራሪው የትግራይ ቡድን በደል ደረሰበት ብሎ ለማስተዛዘን ወደ አማራ ክልል መጥቶ የነበረ መሆኑና ድጋፍ በማድረጉ አመስግነኑ ሳንጨርስ ነው ይህንን የመናጆ ፖለቲካውን የሰማ ነው። በአንድ ፓርቲ ጥላ ስር ያሉ ፖለቲከኞች አንዱ በሌላው ላይ እንዲህ አይነት ሴራ ውስጥ ገብቶ ሲገኙ ውርደቱ በዘራቸው አይድረስ ነው እንጂ ሌላ ምን ይባላል? ሴራውስ ቢሆን ከመናጆ ፖለቲካነት የማይዘል ጸረ ሕዝብነት እንጂ ሌላ ምን ይባላል? አምናለሁ፣ ለውጥ ሂደት ነው። ሁሉም ነገር ባንዴ አይታረምም። ነገር ግን ከስህተት እየተማሩ መሄድ ደግሞ ግድ ይላል። ለምሳሌ እንደ ድርጅት ብልጽግና ከወያኔ ስህተት መማር አለበት። እንደ ግለሰብ ደግሞ አቶ ለማና አቶ ሽመልስ ከነ አቶ አባይ ፀሐዬ ትዕቢት አዘል ንግግር መማር ነበረባቸው። አቶ ርስቱ ይርዳው ደግሞ ከነ አቶ ሽመልስ ድክመት መማር ይገባው ነበር፣ ግን አልተማረም። እንዲያውም የመናጆ ፖለቲካ ሆኖ አረፈው። ግን ለምን ይሆን አንዱ ከአንዱ ስህተት መማር የተሳነው? ለሁሉም ከዚህ የሴራ ፖለቲካ አልወጣ ያልነው፣ ለሁሉም ከዚህ የሴራ ፖለቲካ አልወጣ ያልነው አንዱ በሌላው ላይ የበላይ ሆኖ ለመዝለቅ ካለው ፍላጎት የተነሳ ነው። ለዚህ ደግሞ እንደ ድርጅትም ሆነ ግለሰብ ደጋፊን ከጎን ማሰባሰብና ያሰጋኛል የሚባልን ወገን ለመድፈቅ መሞከር በተለይም ከወያኔ ዘመን ጀምሮ የተለመደ ሆኗል። በ27 ዓመቱ የአገዛዝ ዘመን ወያኔ ሁለቱን የኢህአዴግ አባል ድርጅቶች ደኢህዴንን እና ኦህዴድን አብዛኛው አመራሮች ከጎኗ አሰልፋ ኢህዴን ብአዴንን አሽከር አድርጋ ለመግዛት ሞክራለች፣ ተሳክቶላታልም። በዶክተር አብይ የሚመራው ብልጽግና እንደ ድርጅት የወያኔን ስህተት ለመድገም ካሰበ አወዳደቁ ይከፋል። ዶክተር አብይ የኦሮሞ፣ ደቡብ፣ ሶማሌ፣ አፋር፣ ቤኒሻንጉል፣ ጋምቤላ፣ ሐረሪ ብልጽግናዎችን በማስተባበር የአማራ ብልጽግና ልክ እንደ ኢህአዴግ ዘመኑ አዴፓ እንዲደፈቅና አንገቱን ደፍቶ የሰጡትን ብቻ እየተቀበለ የሚኖር ድርጅት በዚህም የአማራ ሕዝብ ጥቅም እንዲጎዳ ያደርጋል ብዬ አልገምትም። ይህን የምለው እንዲሁ ሰውየው ከሚለው ንግግር ብቻ ተነስቼ ሳይሆን እንዲህ አይነት አካሄድ ለወያኔም እንዳልጠቀመው ከጠቅላይ ሚኒስትሩ በላይ የሚገነዘብ የፖለቲካ ሰው አለ ብዬ አላምንም። ቀዳሚው ተጎጂም መሪው ስለመሆኑ ጥርጥር የለውም። በግሌ ምንም እንኳን ዶክተር አብይ በእንዲህ አይነት ፖለቲካዊ ሴራ አይገባም ብዬ ባምንም ብልጽግና ውስጥ ያሉ አንዳንድ ላብነት ከኦሮሞ ብልጽግና በዚህ አይነት ሴራ የተጠመዱ አመራሮች እንዳሉ አንድም ቀን ተጠራጥሬ አላውቅም። ከላይ ያነሳኋቸው ማሳያዎች በቂ ናቸው። ነገር ግን ጠቅላዩ እንዲህ አይነት ድርጊትና አመራሮችን ከብልጽግና ካላጸዱ ነገር ሁሉ ውሎ አድሮ የወያኔን ዕጣ መረከቡ አይቀርም። በመጨረሻም መልእክቴ ለአማራ ብልጽግና ፓርቲና ለዶክተር አብይ ነው። የአማራ ብልጽግና አመራር ከብአዴን ድክመቶች መማር አለበት።
ብልጽግና ውስጥ የሚታዩ ሴራዎችንና ሴረኛ አመራሮችን ያለ ምህረት መታገል ይገባል። ብልጽግና መገንባት ያለበት በሚተማመኑ ታጋዮች እንጂ ሴረኞችና ገራሞች በአንድ ላይ ሆነው መሆን የለበትም። ለምሳሌ አቶ ርስቱ ይርዳው የተናገሩትን ንግግር ሰምቶ የአማራ ብልጽግና ፓርቲ እንዴት ከዚህ ሰው ጋር በአንድ ፓርቲ ጥላ ስር ውሎ ያድራል? በጣም አስቸጋሪ ነው። ዛሬውኑ ተጠያቂነት በተግባር። ለዶክተር አብይ ያለኝ መልእክት አጭር ነው። ይኸውም የወያኔን ስህተት በብልጽግና ዘመን እንዳይደገም አውቀን እንታረም እላለሁ። በተለይም የወያኔ አስተሳሰብ ተሸካሚ ቅሬተ ኢህአዴጎች ብልጽግናን ወደ ወያኔ ዘመን እንዳይመልሱት ብርቱ ጥንቃቄ ይደረግ። እንደ ብአዴን ዘመን የአማራ ብልጽግና እንዳጫዋች በመጠቀም የራሳችንን ዓላማ እናሳካለን ብለው እየተንቀሳቀሱ ያሉ ሴረኛ የብልጽግና አመራሮች ከኦሮሞ ብልጽግና ጭምር ተመንጥረው ከብልጽግና ፓርቲ ቢርቁ ብልጽግና ብልጽግና ሊሆን ይችላል። እነዚህ ሰዎች ካሉ ግን ብልጽግና በጎ ታሪክ ሊኖረው አይችልም። አውቆ መታረም ለራስም ሆነ ለሀገር ይበጃል። ለሁሉም ኢትዮጵያውያን በተለይም የኦሮሞና የአማራ ፖለቲከኛና ሕዝቦች በጋራ መተማመን ላይ የተመሰረተ ፖለቲካዊ ስርዓት መገንባት እስካልቻልን ድረስ አይደለም ኢትዮጵያን ኦሮሚያ፣ አማራ ወዘተ የሚባል ክልል አናገኝም። አንዲት የታፈረችና ጠንካራ ኢትዮጵያ እንድትኖረን ከፈለግን ብቸኛው መፍትሄ መከባበር የነገሰበት ከሴራ የጸዳ ስርዓት መገንባት ነው። ወያኔ አፍ አውጥቶ እኔን ያየ ይቀጣ ባይልም ከታሪኩ መማር ያልቻሉ ሌሎች የከፋውን ታሪክ ይደግሙታል። በድጋሚ አውቆ መታረም ለራስም ሆነ ለሀገር ይበጃል። ወንድማማችነት የኢትዮጵያ መዳኛ ነው ይላል የአቶ ቹቹ አለባቸው ጽሁፍ። ጽሁፉ በአንድ በኩል ያው ያለውን በተለይም በቅርቡ በአቶ ርስቱ ይርዳው በኩል ወጥቶ የሰማነውን አውዲዮ በተመለከተ የሚተች ነው። ትችቱ ግን ቀጥተኛና ትክክለኛ ነው ለማለት ያስቸግራል። ምክንያቱም በአንድ በኩል ከላይ እንደሰማችሁት ከአሁን በፊት በነ አቶ ለማ በነ አቶ ሽመልስ ይቀርቡ የነበሩትን ነገሮች እንዳው አቶ ዶክተር አብይ እኮ የገባበት ጉድ ብለው ሰዎች ያስተባብሉ ነበር የሚል ነገር አቅርበዋል። ተመልሶ ግን ራሱ ይደግመውና ይህንን ጉዳይ ዶክተር አብይ ያውቀዋል የሚል አመለካከት የለኝም፣ አንዳንድ ሰዎች ናቸው ይህን የሚያደርጉት እና ይሄ ነገር መስተካከል አለበት የሚል ነገር ያቀርባልና ትችቱ መስመሩን የሳተ ነው። ኢትዮጵያ ውስጥ እኔ እስከሚገባኝ ድረስ ዶክተር አብይም እንደተናገረው ጠዋት ቢሮ ሲገባ ኢትዮጵያ ውስጥ የተፈጠረ ነገር በሙሉ ነው ሪፖርት የሚቀርብለት። ከዛ ነው ስራውን የሚጀምረውና አብይ አህመድ ሳያውቀው የሚፈጸም ምንም ነገር ኢትዮጵያ ውስጥ እንደሌለ መቼም ቹቹ አለባቸው እንግዲህ በፖለቲካ ውስጥ ከብአዴን ጀምሮ የነበረ ሰው ነውና ይሄን ያጠዋል ብዬ አላስብም። ግን አሁንም ዶክተር አብይን ንጹህ እያደረጉ ጣትን ሌላ ላይ መጠቆም ያመጣው ነገር የለምና ይሄ አጉል ዝም አላልኩም ተችቻለሁ የሚል ካልሆነ በስተቀረ የችግሩን ምንጭ ለማድረቅ ችግሩን ከምንጩ ለማድረቅ የሚረዳ መፍትሄ ወይም አቅጣጫ ያስቀመጠ አይደለም። ይህም ብቻ አይደለም። የነ ለማ መገርሳ የነ ሽመልስ አብዲሳ ንግግር በንግግር ብቻ ያለ አይደለም እና አዲስ አበባ ላይ ሆኖ በተግባር ተፈጽሞ እየታየ ያለ ጉዳይ ነው እና ይሄንን የማያውቅ ማንም የለም። ትችቱ ራሱ እና አብይም ላይ መሆን የለበትም፣ እንደ አንድ አማራ ማለት ነው። እና አብይ አህመድ ካሁን በፊት የሄዱበትን መንገድ ከወያኔ የተማሩትን መንገድ እየተገበሩ ሲጀመርም ትግልና ፖለቲካ ብለው የተነሱት ማህበረሰብ አላቸው። ያንን ማህበረሰብ ጥቅም የማስጠበቅ ስራቸውን እየሰሩ ነው። እነሱ ምንም ጥፋት የለባቸውም። እንደ አማራ መቆጨት፣ መናደድ፣ መቆጣት ያለብን አማራን እንወክላለን ብለው ስልጣን ማማ ላይ የተቀመጡ ሰዎች ምን እየሰሩ ነው? አዲስ አበባ ላይ በሚፈጸመው ነገር የአማራ ብልጽግና አቋሙ ምንድን ነው?
ተስማምቶ ነው። እኔ በእርግጠኝነት የአማራ ብልጽግና ሳይስማማ ሳያምንበት የሚደረግ ምንም ነገር የለም እና አዲስ አበባ የኦሮሞ ነችና ብሎ ህገ መንግስቱ ላይ እነሱ ምን እንደሚሉት ህገ መንግስቱ በተግባር መተርጎም አለበት። ይህንንም አቶ አምባቸው መኮንን አምቦ ላይ ያረጋገጠው ነገር ነው። ከዛም በኋላ በተግባር እንግዲህ እንዲፈጸም ድጋፋቸውን እየሰጡ ያሉበት ሁኔታ ነው። ስለዚህ ችግሩ እንደ አማራ የትም አይደለም ያለው። አማራ ላለፉት 27 ዓመታትም በወያኔ ብልጠትም ይባል ምንም ይባል ሲፈጸም የነበረው ነገር በሙሉ በብአዴን ድጋፍና የወያኔ ዱላ ሆኖ በማገልገል የህዝቡን ጥቅም በማስጠበቅ ፋንታ የእነሱን ትዕዛዝ የተቀበለ ህዝቡን የመድፈቅ፣ ህዝቡን የኢኮኖሚ ተጠቃሚ እንዳይሆን የማድረግ ስራ ሲሰራ ነው የኖረው እና አሁንም ቢሆን እየተፈጸመ ያለው ከዛ የቀጠለ እንጂ የተሻለ ነገር እንደ አዴፓ በኋላም የአማራ ብልጽግና የአማራን ጥያቄዎች የአማራን ፍላጎቶች ይዞ የቀረበ እና ለነዛ የአማራ ፍላጎቶች ጠንክሮ ቆሞ ታግሎ እነዛን የሚያመጣ አልታየም። በበጀት ጉዳይ ማየት ይቻላል። ከዛም በኋላ በተለያየ ነገር አንስቼዋለሁ። በአዲስ አበባ ጉዳይ ሊሆን ይችላል። የአማራ ርስቶችን በተመለከተ ሊሆን ይችላል። አሁን በጦርነት አጋጣሚ በእጃችን ገባ እንጂ ስንት ሲንከባለል የነበረ የወልቃይት ጥያቄ አለ። ያንን በፌዴሬሽን ምክር ቤት አስወስኖ እንኳን ገቢ ማድረግ አልተቻለም። ከዛ በኋላ ግን ሲዳማ ምናምን ደቡብ ምናምን ክፍል የሚባሉ ሪፍረንደም አካሄደው የሚፈልጉትን አግኝተዋል። እና በአጠቃላይ የአማራ ችግር አዴፓ የአማራ ብልጽግና ነው የሚለውን አስረግጦ መሄድ ያስፈልጋል። እንግዲህ እናንተም አድማጭ ተመልካቾቻችን በዚህ ጉዳይ ላይ ያላችሁን አስተያየት ልታካፍሉን ትችላላችሁ በ comment መስጫው ላይ። እንዲሁ አንዳንድ ጠቃሚ የሆኑ እንደዚህ አይነት አስተያየቶችን እያዝን እየቀረብን እንግዲህ እንወያይበታለን ማለት ነው። ስለነበረን ጊዜ በጣም እናመሰግናለን። መልካም ቆይታ።